የምከተለው። 7 ሚሊዮን ብር የሚለው ነገር የመጣው ከ5 ሚሊዮን 700 ሺህ የተረፈውን ነገር at least ቲጂ ወደ ስራዋ እንድትመለስ ብትታገዝ ተብሎ የተመዘገበ ጠቅላላ ብር ነው። ተግባባን? ደውለች ነይና live ግቢ ያለ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን እና እነዚህን ወጪዎች ሳታውቂያቸው እየወጡ ነው ጉድ የሆንኩት ብለሽ ነው የምታስቢው ወይስ እንዴት ነው? እስቲ እዚህ ዕዳ ውስጥ ልትዘፈቅ የቻልሽው?
እኔ የዚህ አንድ ወር መስጠት እኮ እኔ ዛሬ አይደለም መስጠት። እኔ social media ላይ ቲክቶክ ላይ ከወጣሁ ጀምሮ እኮ እኔ እሰጣለሁ። እኔ እግዚአብሔር ይወቀው። በቃ ይሄ እኔ እነኛ አሁን ቼክ የምትባለዋን ነገር ያመጣኋት ነገም ሟች ነኝ፣ ዛሬ ሟች ነኝ። ሆቴሉን ከመክፈቴ ጥቂት ቀናት ለሆቴሉ ብዬ ነው ቼክ ያዘጋጀሁት። ከዛ በተረፈ ግን እኔ መስጠት የነበረ ልጅ ነኝ እና የመታሰሪም ችግር ነው እዚህ challenge ውስጥ ያገባው። እስር ቤት ገብቼ ሁሉም መጥቶ ሲጠይቀኝ ተገናኙ። ከዛ በኋላ መግቢያ መቀዳዳ መውጫ አጣው እንጂ ባልታሰር ኖሮ እኮ እኔ እንደዚህ አልሆንም። ሁሉንም በየመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ የሆነ order ሲመጣ ለሱ ሰጠና አንድ order የሆነ ሲመጣ በእንደዛ ነበር የምኖረው። የመታሰሬ ችግር ነው ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ በዚህ ነገር ውስጥ የመጣሁት እንጂ እኔ ድሮም ቢሆን ከሱቅ በዱቤ አምጥቼ ሽጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 ዓመት፣ የ5 ዓመት፣ የ4 ዓመት። ለምሳሌ የሽንኩርት ደንበኜ 16 ዓመት ደንበኜ ነው ብዬ ብል እዚህ ጋር ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረኝ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። መነሻ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛንም ስነሳ ማገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ፣ ያሌሉሽን ነገሮች አሉኝ ብለሽ ቪዲዮ መስራት፣ አንዳንድ ነገሮች ደግሞ መዋሸትሽ፣ የመኪናዎቹ ያንቺ እንደሆኑ ሰዎች መረዳታቸው፣ ቤት ምናምን ያለው ነገሮች ምን ተሰማሽ አሁን ላይ እነዛን ነገሮች ስለተፈጠሩና ሰዎች በዛ ልክ misunderstand እንዲሆኑ ያደርግ?
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠችው፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ በቃ ማንም ሲጠይቀኝ ማነው መኪና ስባል የኔ ብዬ ነው ዝም የምለው። ክራይ ነው ሲባል ቆንጆ አይደለም ስለተባልኩ መናገሬ ካልቀረ እውነቱን ልናገር እንጂ የመኪና መረጃዎች ባለቤቶቹ አሉ፣ የሁለቱ መኪና ባለቤቶቹ አሉ። ግን ሁለቱም ግን ዞር ብለው መኪናዎቻቸውን አንድ ቀን አይተዋቸው አያውቁም። አንድ ቀን service አስደርጋለሁ፣ ራሴ ይዛቸዋለሁ፣ service አደርጋለሁ። Service ስለማደርግላቸው ስለ መኪኖቹ ደህንነት ስለምጠነቀቅ ቀና ብለው ዞር ደግሞ በወር የምከፍላቸውን ብር እከፍላቸዋለሁ። ግን service ራሴ ነኝ የማደርገው። ለዛ ይወዱኛል። እንደገናም ደግሞ ውል ስዋዋል ከ service ውጭ እንጂ service ጨምር ብዬ አይደለም የተዋዋልኩ። ስዋዋል መኪናዋ እኔ ጋ እያለች እኔ ጋ እያገለገለች እንዴት service አድርጉ ብዬ እናገራለሁ የሚል ጭንቅላት ስላለኝ ራሴ ነኝ service የማደርግላቸው። ስለ ደህንነቶች ስለ
መኪና መከራየት ያስፈለገች ለምንድን ነው?
የመጀመሪያዋ መኪና ፕላትሷ ስራ ሲበዛ አልበቃም አለኝ። Order እያረፈድኩኝ order ሳረፍድ order ኡን ግንጥልጥል ለማድረግ ፈለግኩኝና አንድ መኪና ያስኩኝ። አንደኛዋን መኪና ሲይዝ በሁለቱም መኪና order መውጣት ተጀመረ። ሶስተኛ ደግሞ አሁንም ልክ እንደዛው ስሬ እየጨመረ መንገድ መዘጋጋት ምናምን ሲመጣ እኔ ዲዛይሯን ተመዝግቤ ነበር። ዲዛይሯ መጣችልኝ። ዲዛይሯ ስትመጣልኝ ሁለቱም መኪና ለሁለት ሹፌር አድርጌ እኔ ራሴ ዲዛይሯን ሊይዛት በቃ እውነቱን ስናገር ለዛ ነው።
ዲዛይሯ ይዘሻት እንግዲህ የመጋጨት አጋጣሚ ገጥሞሽ ነበር፣ ተጋጭተሻል።
አዎ።
ይህ ነገር ከጭንቀት መብዛት ነው ወይስ በምን አጋጣሚ ነው የተጋጨሽ?
እንቅልፍ ያለመተኛት ስሰራ ነው ያደርኩትኝ። 15 ደቂቃ አዛው አመዱ ስር ተኝቼ ነበረ። 15 ደቂቃ ስራ ነበረን።
የሚመጡ catering ኦች ነበሩን እና ስሰራ ነው ያደርኩት። ስሰራ አድሬ ደግሞ በሁለቱ መኪኖች ሁለት ሰዎች delivery ያወጡልኝ፣ በሁለቱ መኪኖች ማለት ነው። እኔ ደግሞ በአንደኛዋ መኪና ከዛው ከቃራ መሳለሚያ አካባቢ ጣላና ጠጅ አደረስኩባት። ትናንትና አንተ ቃል ከሰጠ ልጅ ወንዱ ልጅ ጋር አብረን በጠዋት አደረስንና ከዛን ከቀኑ 4 ሰዓት ላይ በየአመቱ የምናከብርበት ፕሮግራም ነበረን። ግንቦት 1 ስለነበረች ሚጣን ጠራኋትና ሚጣ ጋር ሄድኩኝና ሚጣን pick አድርጌ ስለቶች ነበሩባቸው ሳሚት አካባቢ አበባውን ገዛዝተን ወደ ፕሮግራሙ ጋር ልንሄድ ስንል ልክ ፕሮግራሙ በራፍ ላይ ፍሬን ያስኩ ብዬ ነዳጅ ነው የሰጠሁት። ከዛን በሰላም ሳልፍ አይተውኛል። እግዚአብሔር በኪነ ጥበብ ጠብቆኝ ነው እንጂ የአካባቢ ሰው ለደቂቃ ዞር የማይልበት ምንም የማይልበት ብዙ ሰው ነበረ የሚያልቅና እንዲሁም እስር ቤት በስብሼ የምቀር የነበረው እግዚአብሔር በኪነ ጥበቡ አይቼ ላስተምርሽ ብሎ ነው የተፋኝ እንጂ እንደ አገጫጬ እንደ አኳሁኑ የመጣው አደጋ በጣም ከባድ ነው። ሰው መኪና ላይ ውሃ የያዘ መኪና ላይ ነው ሄጄ ላው ላይ ነው አዙሪያ ዙሪያ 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 ዙሪያት ሰው መኪና ላይ ነው ሄጄ የወጣሁትኝ። የገጨሁትንም መኪና አላሰራሁኝም። ተደዋወል ለጊዜው ከራሴ ጋር ስላልነበርኩ ስላመመኝ ሰውየው ምንም አላለኝም። የገጨሁት ሰውዬ ራሱ አላሰራኝም። ግልጽ ነው የምነግራችሁ።
ይበቃል። ከዚህ በላይ ማናስቸግርሽም። ያው እንግዲህ ህዝብ የሚያውቅሽ በጠንካራ ሰራተኝነትሽ ነው። እነዚህ ነገሮች አልፈው ነገ አዲስ ታሪክ እንደምትሰሪ፣ የተሻለ ስራ እየሰራሽ ካለፈው ተምረሽ ለብዙዎቹ መማሪያ የሚሆን ብዙ ነገር ሰጥተሽናል። በጀግንነትሽ ነው የምናውቀው። ብዙ ነገሮችን ለማጣራት ሞክሬ የተረዳሁት ነገር ያንቺ የእውቀት ማነስና ነገሮችን handle የማድረግ ወይም ደግሞ የሚያዝ ችግሮች በትልቅ ስለጎላብሽ በስራሽ ጠንካራና ታታሪ ነሽ። ግን ወጪና ገቢ ያሉትን አሰራሮች የምትቀጥሪያቸው 40 ሰራተኞች ቀጥረሽ ነበር አይደል? ለምን 40 ሰራተኞች ቀጠርሽው? ከምታገኘው አንጻር 40 ሰራተኛ በቂ ነበር? ያስፈልግ ነበር?
መጀመሪያ ላይ ቤት ላይ እንደወጣሁኝ ትንሿ ቤቴ ላይ ያለውኝ ቤቱ ጠበበኝ። በመጀመሪያ ገብተህ ባየበት ልጆች interview በሰጡ ልጆች ጋር በነበረን ጊዜ 40፣ ከዛ በኋላ 30 እያሉ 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 በአንድ ጊዜ ደግሞ አሁን ላይ ደግሞ እኔ እስር ቤት ታስሬ እኔ እንደውም አምስት ሰራተኛ ነው ወጣ ብዬ አወራሁት። ትናንትና እንደነገሩ ዘጠኝ ነው የለቀቀው ነው ያሉ። አዎ፣ ትናንትና ለአንተ ዘጠኝ ብሎ ሲያወሩ ሰማሁ። እኔ ግን አምስት ሰራተኛ እንደሄደብኝ ነበር የማውቅ የነበረው እስር ቤት ውስጥ ሆኜ። ዘጠኝ ነው እኔ እስር ቤት ውስጥ ገብቼ ዘጠኝ ሰራተኛ ነው በአንዴ የወጣው እና ሌሎቹ ከእስር ቤት ስትመጣ እንጂ ቤቷን ጥለን አንሄድም፣ በእጇ በልተናል ጠጥተናል ብለው የደረቅ እንጀራ በውሃ እያበሰበሱ እንደነገሩ ተቀምጠዋል።
እሺ፣ አሁን እንግዲህ ያለውን ነገር ቤተሰቦች ነግረናችኋል። መጠየቅ የምትፈልጉት ነገር ካለ ሰዎችን አስገባለሁ። መጠየቅ የምትፈልጉት ነገር ካለ በማንኛውም ጉዳይ ጥያቄ ማቅረብ ትችላላችሁ። በጣም ብዙ ሰው ከ98 ሰው በላይ ነው request የላከው። መጠየቅ የምትፈልጉ ሰዎች ከጉዳዩ ጋር የተያያዛችሁ ሰዎች ብትሆኑ ደስ ይለኛል። ከጉዳዩ ጋር የተያያዛችሁ ሰዎች ቲጂ እንደዚህ እንደዚህ ነው፣ የኔ ብር እንደዚህ ያለባት እንደዚህ እንደዚህ የሆነው ነው የምትሉ ማለት ነው። Already ግራ የገባችሁም ሰዎች ማለት ነው። ሌሎች ቲክቶኮች ላይም ደግሞ በቃ እያነሳችሁ ጥያቄ የሆነባችሁ ይሄ ካለ ይሄ ማስረጃ አለ የምትሉ የተደባበቀ ነገር እንዳይሆን አሁን ኑና በስነ ስርዓቱ ቤቱ ያስተናገድ መጠየቅ ያለባችሁም ነገር እንዳለ ትጠይቃላችሁ፣ ማብራሪያው ይሰጣችኋል ማለት ነው። ስለዚህ በዛ ልክ ጥያቄ መጠየቅ የምትፈልጉ፣ መግባት የምትፈልጉ እንትን በሉልን ማለት ነው። አስገባችኋለሁ። ቴዲዬ ታገሰኝ አንድ ጊዜ እሺ። አንተን የእሷን ነገር ልጨርስና አንተና መሲ ብርጅስቶንን መጨረሻ አስገባችኋለሁ። መናገር የምትፈልገውንም ነገር እነግርሃለሁ ማለት ነው። በዚህ አጋጣሚ ያላችሁ 13,000 ሰዎች ቴዲ እዚህ ጉዳይ ውስጥ ምንም ነገር ውስጥ የለበትም። ይሄ ድራማ እንዲህ እያደረገ ምናምን የሚባለውን ነገር በፍጹም እሷን የሚያግዝ መልካም ሰው ነው። በአንድ ቀን ስህተት ግን ችግር ውስጥ ገብቷል። ያ ኢቢኤስ ላይ ቀርቦ ነው ምናምን ሙሽራ ሆኖ prank የተደረገው ነገር ጣጣ ይዞበት የመጣ የጥሩ ወዳጇ ምንም ነገር ግንኙነት የሌለው አሁንም ችግር ላይ ነች ስትባል የሄደ የሚያግዛት ባደራ የተቀበለቻቸውን ማደጎ ልጆች እንኳን ተራቡ ሲባል እሷ እስር ቤት ሆና አስቤዛ ገዝቶ የሚያደርስ፣ በችግሯ ጊዜ የደረሰላት መልካም ወንድም ነው። ስለዚህ በተለያየ ምክንያት ስም የተለጠፈባትና ያለውን ነገር clean አድርጉለት። ንጹሕና እሷን የሚያግዛት ወንድሟ ነው። So ይህንን clear ላደርግላችሁ ነው። እሱም ይገባል በኋላ። አሁን የምፈልገው በእሷ ጉዳይ